ሰው ማርጠጁ ተጥሎን ዘምረው ተጠምቆ አቆልቋይ ደግሶን።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ማስፈር ትችላላችሁ ማለት ነው። እንደተለመደው ለታዳጊዎች መልካም ልደት እንላችኋለን። ለዛሬም ለታዳጊ አብርሃም፣ ለሰምሃ ሰሊምና ለአቢጊያ ጌታቸው መልካም ልደት እንዲሆንላችሁ ተመኝተናል። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ like አነስ እያለ ነው፣ like አድርጉና ቪዲዮውን እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
እና ስለ አንተ ደግሞ ህልም አይቻለሁ። ሊፕስቲክ ከንፈርህን ተቀብተህ ሊፕስቲክ በአደባባይ ስትሄድ አይቻለሁ። ምናልባት በህልም እንዳየሁት የሰው ልጅ እኮ እንዲህ በማየት ምን ይታወቃል ማታ ማታ የት እንደምታድር።
እቤት ነው።
እኔ ህልም አይቻለሁ። የኔ ህልም ደግሞ እውነት ነው። ባለፈው ስለ አንተ ስለዛኛው ልጅና ስለ ምንቴ ቢሊዮነር አይቼ ምንቴ ቢሊዮነር አሁን ምን ገጥሞታል? ብዙ መጥፎ ነገር እንደገጠመው ነው ህልም አይቼ ለሶስታችሁ ሰርች ነበር። ስለዚህ የኔ ህልም
እና ምን ገጠመው ታዲያ ቢሊዮነር ምንቴ ምን ሆነ?
ያው ህይወቱ ተመሰቃቅሏል ሲባል ሰምቻለሁ።
ምን ተናግረህ ነበር? ምን አይተህ ነበር አንተ?
እንዴ ቪዲዮ አለ እና አንተ ላይ የሰራሁት መጨረሻ ላይ ምንቴ ቢሊዮነር፣ ሶፎኒያ ደግሞ ያ ማን ነው ካራቴ master ምናምን የሚባለው።
እሺ።
ሶስቱም አይቻለሁ በአደባባይ ላይ በመጥፎ ሁኔታ ሲጓዙ። ምንድን ነበረ ህልሙ? በማይሆን መንገድ ሲሄዱ ሲያቋርጡ አይቻለሁ ብዬ
አይ አንተ ህልም እኮ የቃዠ ነው። ባለፈው እኔ ሳውዲ አረቢያ ውስጥ ሴት ነበር ካልከኝ።
አዎ፣ አህመድ የምትባል ሚስት አግብተህ ነበር ማለት አንተ የአህመድ ሚስት ነበርክ። አህመድ አራተኛ ሚስቱ ነበር።
አራተኛ።
የአህመድ ማለት
ባለፈው ህይወት እኮ ነው፣ አሁን አይደለም። ሴት በነበርክ ጊዜ ሳውዲ አረቢያ
ማነው ሴት የነበረው?
ሴት ነበር ከአንተ በፊት።
የት?
ሳውዲ አረቢያ።
ሳውዲ አረቢያ።
አዎ። እና በዛ ጊዜ አንተ የአህመድ ሚስት ነበርክ፣ የአራተኛ ሚስቱ።
የአህመድ አራተኛ ሚስት።
አዎ፣ አራተኛ።
ማን ተብዬ ማን ነበርኩ?
ምን ስም ነው?
ነጃት።
ስምህን እንኳን ብዙም አላውቅም፣ ግን አራተኛ ሚስት እንደነበርክ የአህመድ፣ ከሳቸው አራት ልጅ እንደወለድክ ያየሁት ይህንን ያየሁት።
አራት ልጆች ወለድኩኝ ከአህመድ ሴት ሆኜ።
አዎ።
ይህንን ብትሰሙ ታምናላችሁ? የ76 ዓመት ሴት የ3 ወር ነፍሰ ጡር መሆናቸው ተገልጿል። በአሜሪካ አትላንታ የ76 ዓመት ሴት የ12 ሳምንት ነፍሰ ጡር መሆናቸው ነው የተገለጸው። መረጃውን የልጅ ልጃቸው አያቷ ሆስፒታል ውስጥ ተኝተው የሚያሳይ ቪዲዮ በማህበራዊ ሚዲያ የለቀቀች ሲሆን ሴትየዋም ድንዛዜ ይሰማኛል ሲሉ የስኳር መጠናቸው ከፍ ብሎ ሊሆን ይችላል ተብሎ ሲመረመሩ የ3 ወር ነፍሰ ጡር መሆናቸው ተነግሯቸዋልም ነው የተባለው። አዛውንቷ በሰላም ከተገላገሉም አያቴ ወልዳ ልጠይቃት ነው ሊባል ነው ማለት ነው።
እኔ እርጉዝ ከመሆናቸው ይልቅ ለማርገዝ ያደረጉት process በዚህ እድሜያቸው እንዴት ነው ብዬ እሱ ነው ያሳሰበኝ ያስገረመኝ።
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል። Hi።
አቀናበረቻት እኮ ሳልት ቤት እዚያ ያለው አርጋ።
እንዲህ
እኔ እንትኑ አሁን የበዛ መሰለኝ፣ አላቅም ምን ያህል እንደሚደረግና ማለት ነው። አስቡት አሁን ድንገት መሬት ተንቀጥቅጦ ልጅ ሮጣ ብትወጣ በጣም game ላይ ነበርሽ። ዱቄት ቅጣቱን ላሊመስለው ይችላል ዱቄቱ።
ወይ ጉድ!
አሁን በዚህ አገር ዘምሯል። Bikini wax ምናምን common ይሰራል። ግን ከተነሳ በኋላ እንደ ሀሳብ ባናየው ግን ቀልድ ውስጥ ቀልድ ነው። እርጉዝ ሴት እንደዚህ እንድትሰራም አይመከርም። እንዲህ ተንጋላችሁ ለማርገዝ ነው እንጂ ካረገዛችሁ በኋላ እንደዚህ መንጋለል አይሆንም።
እንደ ከ business ም wise እንደ ሕክምና ሲሆን ዶክተር ጋር ምናምን okay፣ private part ሄዶ ግዴታ ስለሆነ፣ ግን አሁን wax full body wax ምናምን ተብሎ እንደዚህ አረ እኔ እንጃ እኔ።
So ይሄንን ቪዲዮ አይታችሁታል። ይሄ ልጅ ሴቶቹን እንደዚህ ማድረግ ከመጀመሩ በፊት ብዙ follower አልነበረውም። እንኳን ደስ አለህ አለም የመጣሁት ከዛ ጋር ተያይዤ ግን ላስረዳችሁ ነው። አሁን እዚህ ቪዲዮ ላይ ያሉት ሴቶች ለራሳቸው famous መሆን ፈልገው ደረታቸውን እየከፈቱ ሱሪያቸውን እየከፈቱ ቢመጡ ኖሮ የኢትዮጵያ ሕዝብ በሙሉ ይቅርታ ያስብላቸው ነበረ። ግን የሴቶችን ሰውነት ግን market ለማምጣት፣ ኢንዱስትሪ ውስጥ ለማምጣት ሌሎች ሰዎች ሲጠቀሙት ግን እንደ creativity ይታያል። Simply የሴቶች ሰውነት ላይ ሴቶች የመወሰን መብት ስለሌላቸው ማለት ነው።
ሀሳብሽ ጥሩ ሆኖ ሳለ ግን በራሳቸው body ላይ መወሰን መብት ስለሌላቸው ሳይሆን ቢኖራቸው ታዲያ መገላለጥ መብታቸውን እንደ ማረጋገጫ መታየቱ ልክ ነው ትላላችሁ? ለእኔ አይደለም።
በጣም የሚያስቀኝም የሚያሳቅቀኝም ነገር ምን እንደሆነ ታውቃላችሁ? እዚህ ጋር የምትነቀሱ ሴቶችና እዚህ ጋር የምትነቀሱ ወንዶች በብርድ የምታዩት መከራ። ቅድም እየዘነበ ነበረና ቀዝቅዞ ነበረ። አክስቴ ቤት ሄጄ ነበረና እኔ በርዶኝ አክስቴን ልብስ ለብሼ ምናምን ነው የመጣሁት። ከዛ አንዷን ልጅ አየኋትና ሸሚዝ ነገር ለብሳ አንዱን በኩል tattoo ስላላት ጥለዋለች እና በቃ ንቅሳቱ እንዲታይ በዛ ብርድ መከራ ትበላለች። እና ወንዶቹም እንደዚህ ቲሸርት ያደረጉና ብቻ በዚህ ጃኬት አይደርቡ ምን አይሉ በቃ tattoo ዋቸው እንዲታይ አበሳቸውን ሲበሉ እስቃለሁም እሳቀቃለሁም። ምን ችግር አለው? ፀሐይ ሲሆን በጋ ሲሆን ጧት ጧት ቀን ቀን ይታያል። ከመሸ ጃኬት ደርቢ፣ አንቺም ብርድ ትመቻለሽ፣ ለአንቺም ጥሩ አይደለም። ወንዶቹም እንዲሁ ስቃይ መብላት እውነት መከራችሁን አትብሉ። ችግር የለም እኛ አንዳንዴ እናየዋለን። ወይ ፎቶ ተነሱበትና ፖስቱት አይሻልም?
አዎ፣ እና እንደዚህ ይነቀሱ ይነቀሱና ሴቶቹም ቢሆኑ ሆስፒታል ሄደው መርፌ ሊወጉ ሲሉ ታመው መርፌ ፈራለሁ ይላሉ። ያንን ሁሉ መርፌ ተጠቅጥቀው።
ያው እንደነገርኩሽ መርፌውን በወሰድሽ በ30 ደቂቃ ውስጥ ህመሙ ይጠፋልሻል።
ግን ዶክተር በሽሮፕ ምናምን የላቸውም እንዴ?
አይ የለም፣ በሽሮፕ ምናምን የለም፣ በመርፌ ብቻ ነው።
እኔ እኮ መርፌ በጣም ስለምፈራ ነው።
እ?
መርፌ በጣም ስለምፈራ እኮ ነው ዶክተር።
ይሄ ሁሉ ንቅሳት፣ ይሄ ሁሉ አፍንጫ ተበስቶ።
አይ ታስታውቂያለሽ፣ ታስታውቂያለሽ፣ ግን ተቸገሪ ተቸገሪ።
መካኒኩ ወጌሻ እንግዲህ ያለ ቦታ ስትገባ ማለት ነው።
አንተ መካኒክ አልነበርክ? በአንድ ጊዜ ደግሞ ማነው አሽታ ያደረገ?
አሁን ወጌሻ ሆኛለሁ። ይኸው እዚህ መገጣጠም እዛም መገጣጠም ነው።
እና ትችላለህ?
እችላለሁ። እጀ ምረት ነው ፈውሷል።
ኧረ እንደው እባክህ ልጄ ኳስ ሲጫወት ወድቆ።
ምን ሆኖ ነው ልጅ? ቆይ ወድቆ ነው ኳስ ሲጫወት እዚህ ላይ ነው የወለቀ። አዎ። ኧረ አገኟት አገኟት አገኟት። ይኸውልህ አሁን ለጊዜው እቃው ገበያ ላይ የለም እና ሰከንድ እስከምፈልግለት ድረስ አሁን መብራት ስለሌለ ቶርኖ ቤት አልሰደውም። እዚሁ በኦክሲጅን እኛ እንበይድለታለን። አዎ እንበይድለታለን እና እጁ መውረድ አለበት። 17 ስቴላና ጉጣት አምጣልኝ። እጁ መውረድ አለበት።
ልጄን የሞተር ዕቃ የምትበይደው?
የምን ሞተር? እንዲሻለው ነው እጁ።
ወይኔ ልጄ ገደለው። ኧረ ገደለው።
ምን ሆነ?
ጤና ይስጥልኝ። እባክዎ
ከውትድርና ወጥተህ አስተናጋጅ ስትሆን።
ልታዘዝ።
እስኪ የሚበላ ምን ምን አለ?
ጥላት ለብለብ፣ ጥላት ዱለት፣ ጥላት ተከሽኖ፣ ጥላት ሳይከሸን፣ ጥላት ድባቅ፣ ጥላት በእንጀራ፣ ጥላት ፍርፍር አለ።
ኧረ ተው፣ ሌላስ ለየት ያለ ነገር አላችሁ?
ጥላት ቋንጣ ፍርፍር አለ። ለየት ያለ ነገር ከፈለጉ አይኤስ combo አለ፣ አልሸባብ ተከሽኖ አለ። እነዚህ እነዚህ አሉ የውጭ ምግቦች።
Okay፣ እሺ። የሚጠጣስ? የሚጠጣ?
የሚጠጣ አውቶማቲክ ዝናር፣ ዲሽቃ፣ ጠላ በወተት፣ ቦምብ በቀዝቃዛ።
እነዚህ ብቻ ናቸው ያሉት?
አዎ አሉ።
ሌላ አሪፍ ነገር እስኪ የምትመክረኝ?
ቀዝቃዛ እንትን ድሮን ይውረድ። ድሮን ከፈለጉ ድሮን እናወርዳለን። ልክ እንደ Black Label እንደሚወርደው ድሮን እናወርድላቸዋለን። ምን ይሻላል?
Okay፣ እስኪ ጥላት ተከሽኖ በዲሽቃ የሚጠጣ እስኪ በ straw አምጣልኝ።
የሚበላ ምን ይሁን?
የሚበላ እስኪ አንተ የምትመክረኝ ምንድን ነው?
እኔ የምመርጥላችሁ አይኤስ combo አሪፍ ነው፣ ደረቅ ያለ ነውና ከባህር ጠረፍ ነው የምናስመጣቸው። አሪፍ ናቸው እነሱ።
በቃ እሱን አምጣልኝ።
እሺ፣ አንድ እንትን ከፈለ ግማሽ ጥላት ቂጥ ተከሽኗል።
በቃ እሱ ከሆነ እሺ፣ ይሁን ይሁን።
እሺ ወዳጅ፣ እሺ።
እሺ፣ አመሰግናለሁ።
ሰላም፣ ወሬኛዋ ነኝ። ወሬኛዋ ታላቅ ወንድም ወይ እህት የለሽም ወይ ብላችሁኛል። አለኝ አለኝ። እኛ ቤት ታላቁ ይሄ ነው። እንደምታዩት ከኔ በላይ ይዘንጣል። ከኔ በላይ ስለሱ ታሪካዊ አመጣጥ ይነገራል። እኛ ቤት ከኔ በላይ ሰዎች ፊት በክብር የሚቀመጠው እሱ ነው። ቅድመ አያቴ አያቴ ስታገባ በስጦታነት ተሰጠ። አያቴ ደግሞ አንቺ እንከፍ በስርዓት ያዢ ብላ ከማስጠንቀቂያ ጋር እኔ ሳገባ ሰጠችኝ። እሱ ነው ታላቄ።
ይሄ መሶብ እንግዲህ አብዛኞቻችን ቤት ከድሮ ጀምሮ አለ። ምንም እኮ አገልግሎት አይሰጥም። የሆነ angle corner ቦታ ጋር ለብሶ ዱቅ ነው የሚለው በቃ እንደ ንጉስ።
በእርሶ መጀን፣ በእርሶ መጀን ይኸው ተሳክቶልናል። እንግዲህ ባለፈው በሰሩልኝ single መሰረት እንግዲህ ያው ከተማው ሰው በሙሉ በጣም ወዶት ይኸው ሌሊቱን በእኔ ዘፈን ሲጨፍር ነው የሚያድረው። አፕቶ አንተ ዝም በል አጭበርባሪ። ምን ብለህ ነው ሙዚቃው ሲያልቅ የጻፍከው? ስለ ሙዚቃው ምን ብለህ ነው ያወራኸው? ለረዳኝ ፈጣሪ አላልክም? እኔ አይደለሁ እንዴ ግጥምና ዜማውን የሰራውልህ? አፖቹ አንተ ዘፍኖ ካች። በእርሶ መጀን መቼም የእርሶን ስም አልጽፍም አይደል? ዝበል ምን አለበት እውነት ብታወራ? ፈጣሪን አትፈራም? ማነው? በቃ አሳሳትከኝ። አፖቹ ይቅርታ ከራማዬ። አዎ፣ አይ ዛሬ እንኳን የመጣሁት ለእሱ አይደለም። ዛሬ የመጣሁት እንግዲህ ያው እኔ ዝናውንም ገንዘቡንም አይቼዋለሁ። ከዚህ በኋላ በቃኝ፣ እኔ መንፈሳዊ ህይወት ልጀምር ነው ብዬ ተናግሬያለሁና እስከዛ ድረስ ግን ማቆያ ነገር የሆነች አንድ አልበም ቢሰሩልኝ። ኧረ አንተስ ተለየ። አንተማ እኔን ራሱ ልታስጨልለኝ ነው። ናፖቹ ናፖቱ አንተ ልታስጨልለኝ ማን የላከ? ውጣ ውጣ! እኔ ሌላ ጠንቋይ ጋር ለራሴ መሄድ አለብኝ። በእርሶ መጀን።
ብዙ ጊዜ አከራካሪ ነው። እንግዲህ ዘፋኞች መጥተው አልበሜን ለማስጨረስ ያበቃኝ ፈጣሪ ተመስገን ምናምን ሲሉ አንዳንድ ሰዎች ዘፈንና ፈጣሪ ለምን ታገናኛላችሁ ይሏቸዋል። እነሱ ደግሞ ይሄን ለማድረግ ደግሞ እድሜም ጤና የሚሰጠኝ ስለሆነ ነው ይላሉ። እናንተ ልክ ነው ትላላችሁ? ሀሳባችሁን comment ላይ።
ይህ ምስኪን library ሊያነብ ይገባል። Library ሙልት ብሏል። አንድ ክፍት ወንበር ብቻ ነው ያገኘው። ከዛች ወንበር አጠገብ የተቀመጠችዋን ልጅ ጠጋ ይልና የኔ እናት እዚህ ወንበር አጠገብ ሰው አለው መቀመጥ እችላለሁ ይላታል። ልጅቷም ማ እኔ ካንተ ጋር ላድር ደፋር ምናምን ብላ ትቀውጠዋለች። ልጁ ቆሌው ቢገፈፍ እዛ ውስጥ የተቀመጠ ማህበረሰብ ጠቅላላ እሱ ላይ ማፍጠጥ ይጀምራል። ከዛ ምንቅርቅር ብላ እቃዋን ሰብስባ ምናምን ተነሳች ልትወጣ ምናምን እና ልክ ስትወጣ በጆሮ ጠጋ ብላ አየህ እኔ ሳይኮሎጂ ነው እያጠናሁ ያለሁት፣ ወንድ ልጅ እንዴት ማሳፈር እንዳለብኝ ጠንቅቄ አውቃለሁ። አሁን ምን እየተሰማ ራሱ ማወቅ እችላለሁ። በጣም ተሸማቀሃል አይደል አለችው። 3000 ብር ለአንድ አዳር ብትገይኝ አልከፍልም ብሎ መቀወጥ። ሴት ልጅ ቆሎ ያግፍፍ። እሱ ላይ ሲያፈጡ የነበሩ ሰዎች እንዳለ እሷ ላይ ማፍጠጥ ጀመሩ። ወንድ ልጅ ጠጋልና በጆሯ አየሽ፣ እኔ ደግሞ ህግ ነው እያጠናሁ ያለሁት፣ ነገሩን መጠምዘዝ ተክኜበታለሁ። ምን ለማለት ነው? በስሜታቸው ሳይሆን በአእምሯቸው ከሚመሩ ሰዎች ጋር አትጋጩ። አሁን ይቺ ልጅ እንዴት ብላ እሺ ራሷን ነፃ ተውጣ? ሸርምሌክስ እንዳልሆነች እንዴት ነው ለዚህ ሁላ ሰው ማሳመን የምትችለው? በቃ already ለጠፈች ታርጓን፣ የቂጠ በረዶ ታርጋ officially ማለት ነው። አሁን ሁሉም ፕሮፎርማውን ያስገባል እየመጣ በላይ ነህ ሲሉት በታች ዘለቀ ማለት ይሄ ነው። አገኘው ብላ ቂጥ ገባች። ከተማሩ ሰዎች ጋር በቃ አትነካኩ። በአጠቃላይ እነሱ ጉድጓዳችሁን ከቆፈሩላችሁ ውስጥ ለውስጥ መንገዳችሁን ማመቻቸት ወይ ኑሯችሁን መላመድ ነው ያለባችሁ። ወደ ላይ አትውጡ፣ ወይ ስደት ሞክሩ፣ ስርስር እየቆፈራችሁ።
ታዲያ የ girlfriend እጅ
ሚስትህን ጓደኞች ሊተቹ ሲሞክሩ።
ነው ምግቧ።
ምግቧም አሪፍ ነበር።
አንተ ምን ሆነህ ነው? የዲያብሎስን ሰገራ የመሰለች ሴትዮ አግብተህ ነው እንደ አገቡ ምናምን ምናምን እንኳን የሰፈር ሰው አላየ።
ዲያብሎስ ስላለ ስማ፣ ጦጣ ትጠብሳለህ። ቺምፓንዚ እኮ ከእሷ መለስ ይላል።
በጣም በጣም።
ቺምፓንዚ ፕሮ ነው።
ጉዴ አይወራ።
ቺምፓንዚ ከእሷ መለስ ይላል።
በጣም በጣም ይላል።
የአራዳ ልጆች አንተ ይኸውልህ ከእግር ሱሪ እዚህ ኮሌታ ድረስ ያስጨነቀህን ትኋንና ቅማል በሙቅ ውሃ ማራገፍ አይቀልም። ጀጅ ታደርጋላችሁ እናንተ አንተዋወቅም። አንድ ሰፈር እኮ ነው ያደግነው። አንድ ነገር ልንገርህ፣ መንግስቱ ኃይለማርያም የሚባል መሪ ባይኖራት ኢትዮጵያ አንተና አያትህ ጎዳና ነበራችሁ። ለ5 ለ6 አስርተ ዓመታት የቀበሌ ቤት ውስጥ እንዲህ ተደጋግፈህ ኖር። አንተ እኔን ጀጅ ታደርጋለህ? ኑሮ የሰው ኧረ ዝም በል ይኸውልህ፣ አንተ ዝም በል በእናትህ። ማነው መሳቂያ? ማነው መሳቂያ? ስማ አንድ ነገር ልንገርህ፣ account balance ዋ ድምፅ አለው ያወራል። አንተ በባዶ ኪስ የጠበስካት girlfriend ሱሉልታ መውጫ ላይ ሳር የሚግጡትን የከብቶቹን ኮቴ አንድ ይመስለው ፊቷ። አንተ መልክ ጀጅ ታደርጋለህ። ያራዳ አንተ ዝም ነው የሚባለው። ዝም ስማ፣ ይህ ጓደኛ የምን አባ ጓደኛ ነው? ወይ ወይ እኔ ከካራጋፊ የኔ ቅንቅን ከቅንቅን አላቀቅኝ።
ስማ ይኸውልህ አንተ አዋረድከን ሰፈር ሄደን ካላስወራን
ማውራት ነው ስራችሁ። አንድ ነገር ልንገርህ፣ እኔ መኪናዬን አውጥቼ ነዳጅ ልሞላ ነው። እናንተ ይሄ ተረከዛችሁ ላይ ፍንክት አለ አይደለ? ይሄ ዘላለማችሁ ላይ የተከተላችሁ በስጋ ሙሉት ውስጥ ነው። ቤቡ መጣው።
ይችላል ይሄ ልጅ ግን። በነገራችን ላይ አንድ ምክር ልንገራችሁ። ጓደኛችሁ አንድ girlfriend ይዞ መጀመሪያ ላይ እንደ ጓደኛ ኧረ እቺ ምናምን ብለህ ትተርባለህ አይደል? በኋላ ሳታውቀው ይጋቡና ቤታቸው ምሳ ግብዣ ትጠራለህ። ያኔ መሬት ተሰንጥቆ ቢውጥህ ደስታ ነው የሚሆነው እና ተጠንቀቁ።
የቀለድኩ አይደለም።
ሙችሽ።
አንቺ ለነ ሰላም እንድነግራቸው አሁን ለእኔ ሽማግሌ ሊላክልኝ እና
ደስ አላቸው በጣም።
ሽማግሌ ሊላክልኝ ነው። ግን ቀስ ብለሽ ለነ ሰላም ንገሪያቸው። እኔ ፈርቼ ነው መንገር። እንደው ግን ያን ያህል ሀብታምም አይደለም።
ይሁን፣ ሀብት አትፈልጊ። ዋናው እድል እና ተስማምታችሁ ሰርታችሁ እኔ ባስ አንተ ባስ ብሎ መኖር።
አሁን ሽማግሌ ላክልሽ አለኝ እሱ።
እሺ።
ላክ። መጀመሪያ ግን ለማዬ ልንገራት። እማዬ ለእነሱ እንዴት ነገር ደስ አለኝ።
በጣም በዚህ ማየት እኔ
እና ሽማግሌ
ሳልሞት ይሄንን አይቼ።
ኧረ ዛፍ የለም እባክሽ።
ይቺ ሰላም ምን አባቷ
ኧረ ሽማግሌ አማራጭ የለም።
ተይው በቃ ወይ።
ውይ እንደዚህ ትፈልጊያለሽ ለካ።
ታዲያስ?
ሙች በይ።
እኔ ሳልሞት ብትዳሩ ቁም ነገር ላይ ብትውሉ።
እኔ አሁን ማገባ ይመስልሻል?
የነበራቸው ደስታ፣ የነበራቸው ፊታቸው ላይ የነበረው የሚናገሩት ነገር የሚገርም ነበር። እና አንዳንዴ በቃ ለ content ብሎ ግን ወላጆች ላይ አያቶች ላይ የሚሰሩት ነገሮች ደስ አይሉም። አሁን እንዴት ውስጣቸው እንደተሰበረ ያሳዝናል።
አሜሪካ ያሉ ወጣት ወንዶች አሉ ቶሎ green card ኣቸውን ለማግኘት ጭጭስ ያለች አሮጊት ያገባሉ አሉ። ከዛ በኋላ ጭጭስ ያሉት አሮጊቶችም ብልጥ ስለሆኑ መንገድ ላይ ሲሄዱ እነሱን ከፊት አሮጊቶቹ ከኋላ ሆነው ነው የሚራመዱት ሌላ ሰው እንዳያዩባቸው ብለው። ከዛ አንዱም እንደዚሁ በቃ ተማሩ መንገድ ላይ ፊት ለፊት ጌታ ወይ እንደው ምንድን ሶስት ቀዳዳ ያለው ጀበና ገዝቼ ልጦንቁል ይሆን እንዴ ለዚህ green card እስከ መቼ እቺ ሴትዮ እየገፋው እያለ እየሄደ እያለ ሌላ በዚህ ምርኮ ውስጥ ያለፈ ልጅ አባት አባት green card ወድቋል አለው ማለት ነው። ዞር ሲል ሴትዮዋ faint ሰርታለች። ሐሙስ ነው ልደቴ።
እሱ እንዳለ ሆኖ ሰሞኑን እንግዲህ በጣም የትራምፕ መምጣት ለስደተኞች ከባድ ሆኗል። ነገር ግን በመጀመሪያዎቹ ዙሮች ወንጀለኞችን ነው እየመለስን ያለ ነው ብለዋል። አንዳንድ ሀገሮች አልቀበልም ብለውት ብዙ ነገሮች እየፈጠረ ነው። ኢትዮጵያውያንም ከ1500 በላይ ሊመለሱ ነው የሚል ዜና ሰምተናል። እንግዲህ ያሳዝናል።
የሰው ስጋን የከተፈው ግለሰብ በሞት እንዲቀጣ ፍትህ ሚኒስቴር ወስኖበታል። ቦጋለ በየነ የተባለ ተከሳሽ እንግዲህ ነሐሴ 28 2014 ዓ.ም በቦሌ ክፍለ ከተማ አርሴማ ጸበል ሚስቱ በነበረችበት ሰዓት ከኋላ በዱላ በመምታት ራሷን እንድትስት ካደረገ በኋላ መሬት ለመሬት እየጎተተ ወደ ቤቱ ከወሰዳት በኋላ ቤቱ ባለው መታጠቢያ ቤት ውስጥ ሁለት እግሯን ከዳሌዋ ጀምሮ በመቆራረጥ ስጋዋን ሙሉ ለሙሉ ከአጥንቷ ከለየ በኋላ ስጋዋን ድቅቅ አድርጎ ከከተፈ በኋላ እንዲሁም ደግሞ አጥንቷን ስብርብር አድርጎ ጸጉሯን ላጭቶ ስጋዋን እንዳለ ክትፍ አድርጎ አጥንቷንም አድቅቆ ሽንት ቤት ውስጥ ከጨመረ በኋላ ቤት ውስጥ ምንም እንዳልተፈጠረ እስከ ነሐሴ 30 2014 ዓ.ም ከተቀመጠ በኋላ ከዛ በኋላ ቤቱን ጥሎ ይጠፋል። ፖሊስም ታዲያ ምርመራ ካደረገ በኋላ አስከሬኑን በቤት ውስጥ ያገኘዋል። ይህንንም ሰው በቁጥጥር ስር ያውለዋል። ይህ ሰውም ፍርድ ቤት ቀርቦ እድሜ ልክ ቢፈረድበትም ይግባኝ ተጠይቆ ይህ ሰው በሞት እንዲቀጣ ተወስኖበታል።
በሰው አይምሮ ይሄንን ማድረግ ይቻላል? የሚቻል አይመስለኝም። ሌላ እላዩ ላይ የሰፈረ ሌላ ሰይጣን አለ እንጂ።
National ID እየወጣ ነው። ደፋሪ ደፋሪ ተብሎ ይጻፍበታል። ስለዚህ ማንም ሰው ስራ አይቀጥረውም። ማንም ሰው ደፋሪን ማን ስራ ይቀጥራል? ሴት ደፍረህ ማረሚያ ቤት ቆይተህ ከወጣህ በኋላ ማን ይደፍርሃል? በጣም በጥቂት ጊዜያቶች ውስጥ ሁላችንም አሻራችን የተቀመጠበት national ID ይኖረናል። ጥቂት ጊዜ ነው። ከተወሰነ ጊዜ በኋላ ደፋሪ ስሙ ይወጣል። ማንም አይቀጥርህም። የትም ቦታ ስራ መስራት አትችልም። ከዛ በተጨማሪ ማን አንተን ቤት ኪራይ ያከራይሃል? ማንም አያከራይም። ደፋሪ ምን ተብሎ ይከራያል? ምክንያቱም የአንድን ሰው national ID ስልካችን ውስጥ ስናስገባ ማንነቱ ዝርግፍ ብሎ የሚወጣበት ቴክኖሎጂ እየመጣ ነው። ሀገራችን ሩቅ አይደለም፣ ቅርብ ነው። ከዛ ቀጥሎስ የትም ቦታ ሄደህ ተከራይተህ መኖር አትችል። የትም ቦታ ስራ መስራት አትችል። ደፋሪን ማንም አይቀጥርም። ማን ያንተ ጎረቤት ይሆናል? ማንም ያንተ ጎረቤት አይሆንም። ምክንያቱም መንደር ውስጥ መኖሪያ ሰፈር ውስጥ ህፃናት አሉ።
ህፃናት በማይደርሱበት ቦታ ይቀመጥ እንደሚባል መድኃኒት ነው የምትሆነው አንተ። ሴቶች በማይደርሱበት አካባቢ ይቀመጥ የምትባል ወንድ ነው የምትሆነው። ይህንን መረዳት መቻል አለብን። አገራችን ያለው system እየተቀየረ ስለሆነ ከጥቂት ዓመታት አይደለም ወራት በኋላ ሁሉም ሰው national ID ወጥቶ ሲበቃ ፍርድ ቤት ውስጥ የሚገባልህ የአንተ document ይሄ ነው። ከፍርድ ቤት የወጣ አንድ ሰው እኮ ወንጀል ሰርቶ እንደወጣና እንዳልወጣ ከዚህ በኋላ በስልካችን የምናረጋግጥበት ቴክኖሎጂ እየመጣልን ይሄ ግልጽ ነው። ለዚህ በጣም ደስተኛ ነን፣ አመስጋኝ ነን። ስለዚህ ደፋሪዎች የት እንደምትኖሩ ራሳችሁ አስቡ። ማህበረሰባችን አይቀላቅላችሁ፣ ማህበረሰባችን ስራ አይቀጥራችሁ፣ ማህበረሰባችን ቤት አያከራያችሁ፣ ማህበረሰባችን አካባቢው ላይ እንድትኖሩ አይፈቅድላችሁ። ስለዚህ ከዚህ ሁሉ ነገር ሴትን ከመድፈር ህፃናትን ከመድፈር መቆጠብ ነው መፍትሄያችሁ።
ይህ ነገር እንግዲህ በቅርቡ ከሆነ በጣም አሪፍ ነው። ምክንያቱም እኛ ሀገር data የለም። በቃ ማን ከሌ ከዚህ በፊትም አንስተናል። አንድ ሌባ ሰርቆ በ security camera ታይቶ ፊቱ ለፖሊስ ጋር ይዛችሁ ስትሄዱ በቃ ቪዲዮውን ልቀቁና social media ላይ አፈላልጎ አይነት ነገር ነው እንጂ ያን ፊት scan አድርጎ የት ነው ቤቱ፣ የት ነው፣ ማን ነው የሚለውን data የለም ነበር። ስለዚህ ከዚህ በኋላ ይሄ ነገር ካለ ግን ብዙ ነገር solve ይሆናል። በውጭ ዓለም እንደውም እንደዚህ በመድፈር ምናምን ያሉ ሰዎች ይለጠፋል፣ አካባቢያችሁ ላይ ተጠንቀቁ ይህን ሰውዬ የሚል ነገር ይደርሳቸዋል። እና ስለዚህ ይሄ ሲሆን ትንሽ ቀዝቀዝ ይላል ነገሮች ብዬ አስባለሁ። እና በፍጥነት ይሄንን ማሳካት ቢቻል በጣም ጥሩ ነው። ግን ሁሉንም የሀገሪቱን ክፍል ደግሞ መሸፈን ይኖርበታል የግዴታ።
እንደ ሀሳብ ለምን መንግስት ሲተኛ ጠብቀ አንጠፋ? የምሬ ነው። በቃ እንጥፋ ጓደኞቼ፣ በቃ ግድ የላችሁም ተመካክረን እንጥፋ።
ምን ነው?
ኢትዮጵያ ሀገር ላይ እንደ ስደተኛ እየኖርን በቃ ሀገራችን የት ነች ብለን ከምንጨናነቅ ጠፍተን ሀገራችንን እንፈልግ። የምሬ ነው። በቃ እንጥፋ። የምር በቃ መንግስት ሲተኛ ጠብቀን እንጥፋ። ቀስቅሱኝ፣ እኔ ብተኛ ራሱ እንቅልፍ ቢወስደኝ ቀስቅሱኝ፣ እንጥፋ፣ እንጥፋ እንጂ ጥፉ፣ በቃ እንጥፋ፣ እንዲ እንጥፋ።
የጨነቀው እርጉዝ ያገባል አሉ።
ከቅጣት ይሄን ያህል ገንዘብ አግኙ ተብሎ ትላካላችሁ እንዴ? እኔ ያለ አይመስለኝም። እንደዛ ሰዎች ይሉኛል። ከቅጣት ይሄን ያህል የማግኘት ነገር ተቀምጧል በየዓመቱ እና ያንን ለማሟላት ስላሉ pad መጨረስ አለበት የሚባል አማርኛ ይወራል፣ እሰማለሁ በየመንገዱ። በግልጹ ነው የምነግራችሁ፣ በግልጹ የምንጫወትበት ፕሮግራም ነው። የምር ነው፣ መጨረስ አለባችሁ። Pad ኡ ነው የምትጨርሱት። እኛንን ምናልቀው እንዴት ነው ነገሩስ? እንዴት ነው ማለት pad ኡ እንዴት ዝም ብሎ አይቀጣ። አሁን ያስቆመዋል መንገድ ላይ እንከን የመፈለግ ነገር እንደዚህ እየዞሩ ነው የሚያዩት። እንደዚህ ያሉ በቃ ዞረው እንዴት ነው እንዴ ምንም ሳላጠፋ ለምን ትዞረኛል? መጀመሪያ እኮ ፊሽካ የሚነፋው እኮ እክል ሲኖርበት ነው። አነዳዴ እክል ሲኖርበት የሆነ ያላሟላሁት ነገር ካለ የነገሌ ነገሌ መኪና ሲሆን ታርጋ የሌለው መኪና በፊት ለፊት ሲያልፍ አይቶ እንዳላየ ሰው ዝም ብለህ እንደዚህ ተቀምጣችሁ walkie-talkie ውን ስልኪውን የሆነ ነገር አለ ምጣድ የሚያክል ነገር እሱን ይል ታደርጋለህ። እኔ ምንም ሳላጠፋ ኩልል ያለ የተሳለ መኪና ይዤ ፍር አዋቁመው መስተዋት ላይ መቶ ከፊት ለፊት እንደዚህ እንዴ ይሄ መስተካከል አለበት። ነገር ተፈልገን መቀጣት የለብንም ነው የሚሉት ብዙ ሰዎች። ነገር ተፈልገን ተቀጥተን አይሆንም እኮ። Normally ምንድነው ቅጣት ማስተማሪያ ነው። Okay ሰው ሲቀጣ ይማራል ይባላል። ከትራፊክ ቅጣት መቼም እንደምላችሁ ገቢ ይገኛል። አዎ ገቢ ለማስገኘት target ተደርጎ ቅጣቱ ተቀምጦ ከሆነ አላቅም። እሱን clarify ልታደርጉ የሚመለከተው ጽሕፈት ቤት ቀርቦ በዚህ ዓመት ከቅጣት ይሄን ያህል ገንዘብ ልናሳካ አስበናል፣ በቃ ተቀጡልን አይነት ነገር ከሆነም ይሁን። ከዛ ውጭ ግን እንደዚህ በ speculation ደረጃ አይደለም። አሁን ነገር ፈልገህ መቅጣት ግን በጣም ይሄ uncalled for እንደሚሉት ምንም የማያስፈልግ ነገር ነው። እሰጥ አገባው ብዛቱ በጣም የማታስተውሉት ነገር አለ። ብዙ ጊዜ መንገድ ላይ ትራፊኮች መኪና ሲያስቆሙ የትራንስፖርት flow ይስተጓጎላል። በጊዜ መድረስ አልቻልንም። አንዳንዴ ጥግ ለምን አታስይዙም ስትቀጡ? እኔ ግራ የሚገባኝ እሱ ነው። ጥግ መሀል አደባባይ ላይ አንተም ገብተህ ቆመህ፣ በነገራችን ላይ ዩኒፎርም ስታደርግ መንገድ የምትዘጋ አይመስልህም፣ ትዘጋለህ። By the way።
በጣም አሳፋሪ ነገር ከዚህ በፊትም በይፋ ሲያነቡ ሰምተናል። እና በዚህ ዓመት ከትራፊክ ቅጣት ይሄን ያክል ገንዘብ ለመሰብሰብ አቅደናል። ምን ማለት ነው? በሌላ አነጋገር እንዲያጠፉ እናበረታታለን ማለት ነው። ያንን target ለመምታት የሚያጠፋ ሰው መብዛት አለበት፣ መቀነስ አለብን። በቅጣት የሚገባውን ገቢ መቀነስ አለብን ማለት ሰው እንዳያጠፋ እናደርጋለን ነው መሆን የነበረበት። ተምታታ እኮ።
እኔ የምለው guys ኦች፣ ሰው ይሄ በ mobile banking ምናምን ሂሳብ ሲከፍል or ደግሞ transfer ሲያደርግ ምናምን account ኡ ላይ ያለውን balance፣ account ኡ ላይ ያለውን ገንዘብ ለማየት የሚያንጠራራን መንፈስ መወጋት የለበትም ነው የምትሉት? ስለ እኔ እግዚአብሔርን ስለ ሰው የሆነ ካፌ ላይ ቁጭ ብላችሁ ከአንድ table አንድ table እንዲህ ተንጠራርቶ ያያል። እግዚአብሔርን ምንድን ነው የሰው account ግን ምን አይነት መንፈስ ነው ግን የተጠናወተ? እንደዚህ ለራስህ ኑሮ ብትንጠራራ እኮ የሚያንጠራራ ገንዘብ ነበር የሚሰጥህ ማለት ነው። በቃ ሀበሻ ግን ባህሪያችን ተንጠራርተን የሰው ማየት ነው የምንወደው። በቃ የሰው ማየት ስለኔ አጣይ ብትጠይቀኝ 40 ብር ነው ያለው እልሃለሁ እኮ። ከዛ በኋላ ልትጽናና እንደኔ ደሃ አገኘው ብለህ ልትጽናና እኮ ነው እንዲህ የምትንጠራራው። ብዙ ብር ካየ ደግሞ ሊደብር። ለምን ደሃ አይተህ ከምትጽናና በርታና ስራና ሰው የሚያንጠራራ አይነት ገንዘብ ስራ እንጂ ምንድን ነው እንዲህ ማንጋጠጥ? ትምህርት ቤት እንዲህ አንጋጠ ተንጠራርተ አለፍክ። ህይወትን ተንጠራርተ የሰው ገንዘብ ላይ አፍጥጠ ተንጠራርተ አታልፋትም። አባክያ አርፈ ብትሰራ ይሻላል የሰው ስልክ ላይ የሰው account ላይ ከምትንጠራራ ልልህ ነው። አመሰግናለሁ።
በፊት በፊት የጂኦግራፊ መምህራችን ስለ ማዕድናት ሲያስተምሩን ነዳጅ ሊወጣ ሲቆፈር ወደ ላይ ይወነጨፋል ብለውን ነበር። ዋጋውን መሆኑን የገባን አሁን ነው። ምን አገባ የለህም መኪና ትሉኝ ይሆናል። ነገር ግን ማሰብ ያለብን ነገር በአንድ ወቅት የአንድ አባወራ ደሞዝ ሆኖ ቤተሰቡን ከወር ወር ያሻግር የነበረው ክቡር አቶ 5 ብር አሁን ሰውን ከ6 ኪሎ 4 ኪሎ ማድረስ ሲከብደው እንዴት ዝም ይባላል? እኔ የ5 ብር ነገር በጣም እያሳሰበኝ ዳርዳርተው አላማረኝም። ታናሽ ወንድሙ 1 ብርም እንዲሁ እያሳሳቀን ነው። ከዳቦ መግዣነት ወርዶ የቲክቶከር ስም ሆኖ ያለው።
እኔ ፎሶሊያ ተወዶብኝ ላይ ይዞራል።
የሼፎች የወጥ ቤት ወሬ። እሺ።
እሷ babe anniversary ያችን ደረሰ እኮ ትለኛለች። ይበላ አንተ ሲጀመር አንተ ራስህን እዚህ የፈረንጅ ምግብ እያበላ የፈረንጅ ነገር ያስለምር። የኛዎቹ ናቸው። እስኪ anniversary ብትላቸው እኮ የሆነ አነባበሩ በእንግሊዘኛ ነው ይመስላቸው። ቆይ እኔ የምለው ቀምሳል እንዴ? ወይ መቅመስ ከትዳር በፊት ፎቶዬን እንኳን ስትስም ባይ አለች እንደ ፒዛ ቂጣ ነው እንደዚህ መዳምጠን ያለ ሰውዬ። ኧረ እኔ ወጡን ያልኩ በእናትህ ቶሎ ቀምሳ አውጣው እንደባለፈው እዚህ እንዳታበላ። እንዴ ትዝ አለኝ እንደውም ማለት ነው ስለ ሴቶች ከውስጥ አካል የደረሰኝ መረጃ አለ። ኑ ጠጋ በሉ ልንገራችሁ። እባክህ ሁሉም ሰው ነው ሽንት ቤት የሚገባው፣ እሱ ችግር የለውም። እባክህ እሱን አይደለም፣ ኑ ጠጋ በሉ ልንገራችሁ። እሺ ምንድን ነው ምንድን ነው ደግሞ? ለማንም እንዳትናገሩ እባክህ ተናገር። እሺ ይኸውላችሁ ቀይ ስር ሲሰራ ቀይ ሽንኩርት የማይጠቀም ወንድ የሴቶች ስስ ጎን ነው ተብሎ ተነግሮኛል። እጭ አቦ አንዳች ነገር ከነ ቀይ ሽንኩርት እዚህ ቀይ ባህር ውስጥ ይክተት። በቃ ከወጥ ቤት አልወጣም አልክ አይደል እንዴ? እና ከቢሮ የት ልሂድ? ዝም በል እባክህ። እንዴ ባይሆን እኔ ትናንትና አይምሮ ውስጥ ሲመላለስ የነበረ አንድ ነገር ልንገራችሁ። ይኸውላችሁ ገንዘብ ሚኒስቴር አለ፣ ውሃ እንኳን በአቅሟ ሚኒስቴር አላት አይደል እንዴ? ለምንድን ነው ምግብ ሚኒስቴር የሌለው እንዴ? ይሄ ለኛ ለወጥ ቤቶች ንቀት አይደለም? አንተን የናቀችው ለዚህ በየሁለት ሳምንቱ ልደቷና anniversary ያቸው የሚደርስባት ፍቅረኛ። ኧረ መልስ፣ ኧረ መልስ ጠለው እንዴ! ምንድነው የሚሸተኝ እናንተ? ያው የኔ ወጥ ይሆናል እንዴ? ምን ነው ምን ሆንክ? ሰዎች መረቅ ያራል እንዴ?
ከሁለት አንዱ ምረጥ።
ምንድን ነው ደግሞ? አንድ ሁለት ሶስት አራት።
በደንብ አስበህ።
ይሄን መረጥኩሽ።
አላ አንበሳ።
ከጓደኞች ጋር ሄደ ለሳምንት መዝናናት።
ኧረ እባክህ በጣም ተደሰትክ አይደል? ጠብቀኝ እሺ። Babe ከሁለቱ ምረጥ።
በቀጥታ።
ጎበዝ። አንብበው እስኪ።
ከኔ ለ3 ቆንጆ ጊዜ ቤት ውስጥ ማሳለፍ።
በጣም ቆንጆ ጊዜ።
I love you.
ይህንን ጉዳይ ዘኪ ለማማ ዝናሽ ነገራቸው። ምን አሉ? እንያቸው።
ባሏን አትሰማም እኮ ይፈራታል። ኦሮሮሮሮ ይፈራታል፣ ይፈራታል፣
ይመታታል፣
ይፈራታል። እሷ ናት እንጂ የምትመጣው።
ተፎቁ ላይ ብቻ ቁልቁል እንዳይወረውራት።
እንደው አንድ ቀለታ እስቲ በሰው ላስመክራት አለና ጎረቤት እባክሽን ፊትሽን በሳምንት ሁለቴ ከምትታጠቢ በሳምንት እንኳን አራት ጊዜ ታጠቢ ብሎ አስመከራት። ገባቻ ማታ ወቅጣ ወቅጣ
ታጠበች፣
ወቀጠችው እንጂ
ታጠበች።
ምን ወቀጠች?
ባሏን ወቀጠችው በቦክስ አዎ
መታችው። አር ነው ውስጥ አር ወንድ ነው እንዴ? ሴት ስትመታው
እንደው በቃ ይጮሃል።
እንደኛ ደግሞ ምንድን ነው የሚጮኸው? ምን ወፍ ነው አሞራ ነው በዚህ ሰዓት የሚጮኸው ብለን ኦ ይላል። ይሁን እንደ ሴት ድምፅ ነው። ትወቅጠዋለች፣ እሷ ትወቅጠዋለች። በቃ ዝም ብሎ አዎ።
ትመታዋለች። ምን አር ነው ወንድ ነው እንዴ ይሄ? ሴት ስትመታው ያው ታጠብ ያው ጆጉ።
አንዳንድ ጊዜ ምን አስባለሁ፣ የድሮዎቹን እናቶችና አሁን ያሉትን ወጣቶች እንደው ቁጭ አድርጋችሁ ስለ relationship ያላቸውን አስተሳሰብ ብታስተያዩት በስመ አብ የትም አይገናኝም።
ሰላም እንዴት ናችሁ? ከሰሞኑ ድምፃዊ ያሬድ ነጉ አልበም ስራውን ከለቀቀ በኋላ አልበም ውስጥ አንድ የጉራግኛ ዜማ እያነጋገረ ይገኛል። ይህ የጉራግኛ ዜማ ከአርቲስት አረጋኸኝ ፈቃዱ ነፍሱን ይማረውና ሁለት የሙዚቃ ስራዎች ላይ የተወሰደ የዜማ ክፍል አለው እንዲሁም ግጥም ጭምር እና ይህ እንዴት ሆነ በሚል ያሬድ ነጉን እጅግ በጣም እየጠየቁ የሚገኙ የሙዚቃ አድማጮች አሉ። ይህንን በተመለከተ ባደረግኩት እንቅስቃሴ አርቲስት ፈለቀ ማሩ ጉዳዩን እንደሚያውቅ አስረድቶኛል። ጉዳዩን የሚያውቀው ከዚህ ቀደም ጊዜው ራቅ ይበል እንጂ 3 ዓመት አካባቢ ይህንን ዜማ መጠቀም ፈልጎ እንደነበረ ያሬድ አጫውቶኛል። ዜማውንም ብቻ ሳይሆን ግጥሙንም ለመጠቀም እንዳሰበ ነግሮኛል። ነገር ግን ከ3 ዓመት በኋላ እስካሁን ድረስ አጠናቆ ለአድማጭ ተመልካች ሲያበቃ ስራውን የመገምገምም ሆነ የማየት እድል አልነበረኝም። ነገር ግን ሰርቆ አይደለም ብዙዎች እንደምትሉት እና ሁኔታውን ነገሩን እኔ አውቃለሁ ብሏል ፈለቀ ማሩ። ይህ ከሆነ ዘንዳ የአረጋኸኝ ሁለት ዜማዎች በያሬድ ነጉ የአሁኑ ሙዚቃ ውስጥ እናንተን ፈልጋችሁ የምታጡት አይደለም። አንዱ አክራሚ ከተሰኘው፣ ሌላኛው ደግሞ የጌምትዲ እያለ ከሚጫወተው ላይ ነው ተቆርጦ በያሬድ ነጉ አዲሱ ስራ ውስጥ ያገኘ ነው። ይህ ከሆነ ዘንዳ ሁለቱንም ከራሱ ከፈለቀም እንደዚሁም ከያሬድ ነጉም አንደበት የምትሰሙት ወይም የምታደምጡት ነገር ይኖራል ለማለት ነው። አዲስ ነገር ይዤ እመጣበታለሁ። እስከዚያው ድረስ ግን ጥያቄው መልካም ነው። ንቁ መሆን፣ ጎበዝ መሆን ጥሩ ነው። ነገር ግን በዚህ ልክ እንውሰደውና አዳዲስ መረጃዎችን እንጠብቅ እላለሁ፣ እንታገስ እላለሁ። አመሰግናለሁ።
ያው እንግዲህ ሰርቆ ነው፣ እንደዚህ ነው እንደዚህ ነው የሚል ውዝግብ ተነስቶበት ነበር። ያው እንደሰማችሁት ተስማምተው ነበር። በኋላ ግን አላሳወቅም። በቅርቡ ደግሞ በደንብ በይፋ እናሳውቃለን ብለዋል።
ፍርፍርሽን አምኜ ዱለት ትቼ መጣው፣ አንቺ አላገሽኝም ብቻዬን ተጎዳው። ሽሮሽንም ብዩ እኔም ትቼ ልውጣው።
ባይ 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 አፈርደቼ ብላ፣ ባይ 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 ጨምርበት ዱላ፣ ባይ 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 ከራበህ ዞረህና።
አሁን ግን አልቻልኩም፣ ትንሽ ምግብ ስጭኝ፣ እስከዛ ለመሄድ ነዳጅ እንድትሆነኝ፣ እናቴ አጨክኝ እያልኩሽ እራበኝ።
ጥብስና ዱለትን ተነቀስ እጅህ ላይ፣ ስጋ ነክ ሲያምርህ እሱን እሱን እንደታይ፣ እጅን አየር ያዛት ለማንም ሳታሳይ።
ኧረ ላሺ አንቺ ብር የለሽ ውሰደው ካልሽኝ ግን እሺ። Thank you.
አመሰግናለሁ።
አሁን የዘፈኑበት ዜማ ግን ዘፈኑ የማን ነው?
እሱን ሳስብ ቃጠሎ ሁሉ ይጠፋብኛል። ያው እኔና በላይ በልጅ ጉዳይ ትንሽ እግዚአብሔር አይደለ ልጅ የሚሰጠው፣ እንግዲህ እሱ ነው የሚያውቀው ምክንያቱን። ትንሽ ቆንጠጥ ተደርገን ያዝ አድርጎን ነበርና የነበሩ ፈተናዎች ነበሩ። ያ ፈተና አለፈና ለዛ ነው አሁን ትንሽ የምልህ በሰዓቱ ከባድ ፈተና ነበረ፣ ግን አሁን አለፈ አለፈ፣ እግዚአብሔር ይመስገን። So ያ ከባድ ፈተና ምናልባትም ሁለታችንም ውስጥ ማለት ይቻላል ልጅ ላይኖረን ይችላል ብለን አስበን ኖረን፣ በተለይ እኔ ጋር ካልሆነ ማመኜ ተቀብዬ እንድኖር አድርገኝ የሚል ጸሎት ውስጥ ሁሉ እየገባሁ የነበርኩኝና ውይ
ያቺ ቀን
ከባድ ናት። በቃ በተለይ ወልጄ እሱ ንጹህ ወለደች እያለ ሲያወራ አይገባኝም ነበር ሁሉ፣ ወለደች ምንድን ነው የሚለው ቃል እስኪጠፋብኝ ድረስ ማለት ነውና።
በጣም የተለየች ቀን ናት። በጣም።
በርበሬ ነካው ዓይንሽ እንዳይነካ።
እሱ ቀን ለእኔ በጣም ከባድ።
ብዙ interview ዎቿ ላይ ትናገራለች። በጣም ልጅ ለመውለድ ተቸግራ ነበር። በስተመጨረሻ ተሳክቶላት እንደወለደች እናት እንደሆነች ሁልጊዜ እያመሰገነች ትናገራለች። በጣም ደግሞ ትዳሯን አክባሪ፣ ባሏን አክባሪ ናት። ከቀረጻ ላይ እንኳን ሰዓት ከደረሰ እሱ ከስራ ወደ ቤት የሚገባበት በቃ እዚህ ድረስ ብቻ ነው የምሰራው ብላ ወደ ቤት እንደምትሄድ ሁሉ ስትናገር ሰምቻለሁ በአንድ interview ላይ። እልህ ምላጭ ያስወጣል ይላል።
መኪናውን ቀስ ብለሽ እሺ፣ እንዳስጎትችው እንትኑ ይቆረጣል።
ምኑ?
ይሄ ጎማው ከተቆረጠ ውድ ነው።
የትኛው?
ይሄ ጥቁሩ ጎማ።
ይሄ?
አዎ።
እኔ ያለው አስጫንኳት አስወረድኳት ልትል ነው? እ?
ጀግና አይሞትም፣ ጀግና አይሞትም። በቤት እንጂ እቴጌ ጣይቱ።
እርግጠኛ ነኝ እችለዋለሁ ዘር በል ምናምን ብላ ነው በቃና አንደፋደፋት። የቀበሌ ሰራተኛ ሲታመም።
ማን ነው የሚደውሉ ደግሞ? እጭ Hello።
Hello፣ በሰላም ነው? ቀበሌ መተን እኮ ፈልገን ስራ አልገባም ብለውን ነው።
አዎ ትንሽ አመም አድርጎኝ የለውም። ምን ፈልጋችሁ ነው?
እኔና ጓደኛዬ የደሃ ደሃ ለማጻፍ ፈልገን ነበረ።
ችግር የለውም ነገ ይጻፍላችኋል። ስራ ማስኬጃ 10,000 ብር አዘጋጁ፣ ነገ ይጻፋል።
እ የምን 10,000 ብር ነው ደግሞ?
ገብቶሃል እባክህ፣ ግዴታ ቃሉን ካልጠራሁት አይሆንም እንዲህ ገጡ። አቤት፣ ምንድን ነው?
እንዴት ነህ ጉዳላቸው ተሻለ ልጠይቅ ብዬ ነው።
ከሰዓት ና።
እ ምን አልክ?
ከሰዓት ተመለስ።
አመላ ይለቅ ለምዶበት እኮ ነው ማመላለስ ማጉላላት።
በእናትሽ አንቺ እየደከመኝ ነው የሌለ ማለት ነው። የሆነች ቦታ አረፍ እንበላለን።
በዛ ላይ ፀሐዩ ኃይለኛ ነው።
በቃ ጥላ ቦታ የሆነች ጋር እንያዛት። ኡፍ ይሄ parking ዛሬም አለ።
ምን ነው?
እይ ማን ቦታ አለ?
ከኋላ ቦታ አለ። በፊት ለፊት አድርጊና ወደ ቀኝ ይዘሽ ወደ ኋላ ና። አባ ስራ እንደያዝ ነው። ኧረ ፈጠን ፈጠን አድርግ። ወደ ኋላ ና ና ወደ ኋላ ና ጠጋ ና ና መሪን ወደ ቀኝ ጨርስና መሀል ላይ ወደ ፊት አድርገህ ጨርሰው ና ና።
ምንድን ነው ያልከው?
ስራ እንደያዝ ነው። በእናትህ ወደ ኋላ ና።
ምንድን ነው ያልከኝ?
ምንድን ነው? ና ወደ ኋላ መሪን ቀጥ አድርገህ ጨርሰህ ወደ ቀኝ ነው ወደ ኋላ
ወደ ኋላ ነው ወደ ፊት ወደ ፊት ወደ ግራ ነው ወደ ቀኝ?
ስራ እንደያዝ ነው። በእናትህ ወደ ኋላ ና።
እንዴት ነው ታዲያ?
እንዴ የማር ና ወደ ኋላ ና ና እመነኝ ና ና ትንሽ በቃ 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 በቃ።
አንተ ከገጨኝ በኋላ ነው በቃ የምትለው።
እሱን ትሆና አሁን በሰዓት 30 ብር ነው። በኋላ እንዳትከራከረኝ ነግሬሃለሁ። እንዳትከራከረኝ።
አንቺ ምን አይነት
ያሟል እንዴ? እሺ ወዴት ይዘኝ የምትወጣው?
በፈለግሽው ቀን እኔ አሁን አንቺ እንዴት ይዞ መውጣት ብቻ ሳይሆን ጠቅልዬሽ ቤቴ ማለት ብቻ ነው።
I wish።
ምንድን ነው ይሄ ሰውዬ? እና ሽማግሌ
ማን እንግዲህ 30 ደቂቃ አልፎሻል። እንግዲህ 30 ብሯን ጠብ ነው እንዳንቀያየም በኋላ። ወንድም እየረበሽከኝ ነው፣ በእናትህ ልነግርህ ነው።
ይሄ ያሟል እንዴ? ኧረ አሁን ይሻለኛል በእናትሽ እስካሁን። እና እኔ ቆንጆ አራበሽ?
በጣም ነው የራበኝ።
እኮ አሁን ሄደን በጤናው ነው ግን።
እኔ ልጅ እኔ ምንም እያማረኝ አይደለም።
አንቺ ምንም አይነት የፍቅር ጊዜ ሳናሳልፍ እኮ ሰዓቱ ሄደ አይደል?
እኛ በዛብን በጣም።
በእናትሽ።
አሎ ሳከፍል ነው ወሬ ነው ሳከፍል።
በጣሊያንኛ እንዲህ አይነቱ ምን ይባላል? Rompe scatole።
Huh? Is this you? ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ። የምትሰሪው ስራ ይመስለኛል። ይሄ ልጅ የዳናይት ex እንደነበረ ነው ማቀው። ሰሞኑን ግን አንድ ብቻ አይደለም ሁለት ሶስት ቦታ አንድ ላይ አይቻቸዋለሁ። ግን መላምቱ ሲመስለኝ mutual friend አላቸው። Mutual friend ብቻ ሳይሆን friend ኦች አሏቸው መሰለኝ። ለምሳሌ አንድ post ላሳያችሁ፣ ሰሞኑን ድጋሚ ያየኋቸው አንድ ላይ last week ላይ "Happy birthday my sister" ብሎ እሱ post አድርጎ ይሄንን ነበረ። ይሄንን post ቦታውን ይዩት፣ የእሷን ቀሚስ ይዩት፣ አበቦቹን፣ እዚህ ጋር ያሉትን ነገሮች ይዩ። ጠብቁኝ። ደግሞ ዳኑም ደግሞ እንደዚህ post አድርጋ ነበረ birthday girl ብላ ማለት ነው። ይሄ ምንን ያሳያል? በተመሳሳይ ሰዓት በተመሳሳይ ቦታ እነዚህ ሰዎች አንድ ላይ ነበሩ ማለት ነው። እንግዲህ maybe mutual የምታገናኛቸው የእሱ እህት ልትሆን ትችላለች፣ ወይ የዳናይቱም ጓደኛ ልትሆን ትችላለች፣ አላውቅም። ብቻ ግን አንድ ላይ ነበሩ። ደግሞ ሰሞኑን ሌላ አንድ ላይ የነበሩበትን ቦታ ደግሞ ላሳያችሁ። ይሄ እሱ ነው። በደንብ ላሳያችሁ። ይሄው ከሌላ ሰው እንትን ያፌት ነው ላይ ነው ያገኘሁት። ያው እንግዲህ እንዳያችሁት ነው። የተለያዩ ቪዲዮዎችን እንግዲህ ለቃቅሜ ነው ያመጣሁላችሁ አንድ ላይ እንደነበሩ እንድታውቁ ከአንድም ሁለት ሶስት ጊዜ። ሆኖም ግን እንደነገርኳችሁ mutual friend ኦች ስላሏቸው ጓደኝነታቸው እንግዲህ maintain አድርገው የቀጠሉ ይመስለኛል። ወይም እንግዲህ አይታወቅም፣ እየገረቡትም ሊሆን ይችላል፣ አይታወቅም።
አዎ፣ እኛ ሀገር እኮ ስላልተለመደ እኮ ነው ሰዎች በፍቅረኝነት አብረው ያሳልፋሉ፣ ሲለያዩ ጦር መማዘዝ ስለሆነ በቃ በደረስሽበት አልደርስም እንዳትደርስ ምናምን ስለሆነ ነው እንጂ በሰላም ስላለመድን አሁን አብረው ሲታዩ በፊት የነበሩ ሰዎች ምናምን ይገርመናል አይደል? ለዛ ነው የሚመስለኝ እኔ። እና እንደተባለው ደግሞ የጋራ ጓደኞች ይኖራቸዋል። በቃ በሰላም ከተለያዩ እንዲህ መለመድ ግን አለበት ብዬ ነው የማስበው። ከተለያየ ጠላት መሆን አያስፈልግም።
ሞታባቸዋለች። ትዕግስት የምትባል ስም አውጥተውላት ነበር። ልጅ እንዳለች ነው እንደዚያ የሞተችው። ከዛ የመጀመሪያው ወንድማችን ሲወለድ ተክሌ አሉት። ተከልኩ ማለት ነው። ተክሌ ሆነ ማለት በቃ ተከልኩኛ ቆየልኝ ማለት ነው። ያው ያችኛዋ ስለሞተች አሁን ተክሌ ተከልኩኝ ምናምን እንደማለት ነው። ከዛ ሁለተኛዋ እህታችን ታላቃችን ከኛ በላይ ያለችው ትዝታ ነው ስሟ። ልክ እሷ ስትወለድ ደግሞ ሴት ስትሆን የዛችኛዋ የሞተችው ልጅ ትዝታ ነች እና ሴት ስለሆነች ትዝታ ብሎ ለሷ ትዝታ ብሎ አወጣላት። የኔና የታየ የወጣው መንታ ነበረ። ከዛ ልክ ታዬ ይቀድመኛል በ15 ደቂቃ። ልክ እሱ ሲወለድ ታዬ ተባለ። የመጀመሪያው ታዬ ሆነ። ከዛ የተወለድንበትም ቀን 22 ነው፣ መስከረም 22 ነው። ከዛ ከ15 ደቂቃ በኋላ እኔ ስወለድ ሙሉ ሆነ፣ ሙሉ ዓለም ሆነ። አሁን አንደኛው በቁጥርም ነው 22 ስለሆነ ሙሉ በሙሉ ቀን ነው የተወለድነው። ሙሉ ሆነ ሁለታችንም በመምጣታችን የመጀመሪያው ታየ፣ አሁን ሙሉ ዓለም ሆነ።
በጣም ደስ ይላል።
ሁለቱም ተወለዱ እና ሙሉ ዓለም የሚለው ከዚህ ነው።
በጣም ደስ ይላል። በጣም የሚያምር
ደግሞ አንድ ልጅ አንድ ከታቻችን አለች ህሊና የምትባል፣ እሷም እንደዛው ትርጉም።
አዎ፣ በጣም አሪፍ interview ነበር የሙሉ አለም። መንትያ እንዳለው፣ ያው የሁለት እንቁላል ደግሞ መንትዮች እንደሆኑ፣ መልካቸው እንደማይመሳሰል ምናምን ሁሉ እያወራ ነበር። እዩት፣ አሪፍ ነው።
አንዳንዴ መታወቅ መታነቅ ነው ይላል። የሆነ ሰርግ ቦታ የራሴ ሰርግ፣ የቤተሰቤ ሰርግ፣ የራሴ አዘጋጁ ሀገር ራሴ በራሴ በቤተሰቤ ሰርግ ላይ እያነሳው ካሜራማኑ ከፊት ለፊት ደቅ ደቅ። ምን አይነት ካሜራማን! አንዳንድ ካሜራማኖችማ ሰውን ለማሸማቀቅ ነው፣ በቃ ሰውን ለማሸማቀቅ። በራሴ ሰርግ እዴ የቤተሰብ ሰርግ እኮ ነው። መጡላ ሌላውን ሲያልፍ ሲያልፍ ዝም ብለው እኔ ላይ እያነሳው እያነሳው ስመጣ መጡ። አንዱማ ስልኩን ይዞ እንዲህ እንዲህ ሊያሰጣኝ እኮ ነው። ከቤት ሳልበላ ነው የመጣሁት። ልበላ በእነሱ የተነሳ ያነሳኋት እችን የምታክል ሰው እየበላው ይርባል። እየበላው የራበኝ ሰው ነኝ እኔ። እየበላው ውይ ካሜራማን፣ ሰርግ ላይ ካሜራማን የተረገማችሁ ናችሁ እኮ አንዳንዶቻችሁ፣ እርርርርር ተንኮለኞች። አይ አነሳ ትልቅ አነሳ ሩጫ እንዲህ እንዲህ።
በነገራችን ላይ ታዳሚው የማይረዳው ነገር ካሜራማኑ ፈልጎት እኮ አይደለም፣ የሚያሰሩት ሰዎች ግን ያው ማስታወሻ memory ያቸው ስለሆነ ብፌው መች ተነሳ፣ ሰው ሲያነሳ አልተቀረጸ ምናምን በጣም ነው የሚጨቃጨቁት። ልምድ ስላለኝ ስለማውቀው ነው የምነግራችሁ። እና ስለዚህ ከበኋላ ከሚጨቃጨቅ ይደቅንብሃል፣ አምጥቶ ሙሉ ህዝብ እስኪያነሳ ብፌ ያነሳል። ስለዚህ አማራጭ የለውም።
ሁላችንም እኮ ልመና ነው የተያያዝነው። ማለት copy link አርጉ፣ follow አርጉ፣ share አርጉ ምናምን ስንል ያው ስለማታደርጉ አይታችሁ ማለፍ scroll ማድረግ ስለሆነ የለመዳችሁት ምናምን ልመና ነው የያዝነው። Follow አድርጉ፣ ለ engagement ኡ ለ account ኣችን ይጠቅመናል ነው። ግን ሰማይ ቤት እጠይቃችኋለሁ ወላሂ ማለት ነው፣ በአላህ ይዣችኋለሁ። ምንድን ነው የምታስፈራሩን? ጠይቀኝ፣ ሰማይ ቤት ሂድና ጠይቀኝ ከሞትኩ በኋላ ማለት ነው። እንትን አንተን ቪዲዮ share ስላደረኩ ጀሃነም ምገባ ከሆነ እንተያያለን። ማለት በእንደዚህ አይነት ጉዳይ አታስፈራሩን። ምንም በቃ እንዲህ የክርስቶስ ወዳጆች ምናምን ምናምን ብላችሁ አታስጨንቁት ማህበረሰቡም ማለት ነው። ምንም እመቤቴንም እዚህ ውስጥ አታስገቡ። በቃ ቀስ ብለን ተረጋግተን እንጠይቃለን፣ ህዝቡን እንለማመጣለን። እባካችሁ follow አድርጉ እንላለን። ከዛ follow ያደርጉናል ወይ share ያደርጋሉ ምናምን እንጂ በሰማይ ቤት አታስፈራሩ። የእናንተ የማይረባ ብዣ ላይ የዳመነ ቪዲዮ ታየ አልታየ ተብሎ እኛ ሰማይ ቤት የምንጠየቅ አይመስለኝም። እንደዚህ ፈጣሪ ነው እንደዚህ መልኩ ምናምን ነገር አታጭበርብሩ፣ መጠቀሚያም አታርጉት። እናንተ ግን follow አድርጉ።
ይሄ ሁልጊዜ የምናነሳው ሀሳብ ነው። እንደዚህ የሚያደርጉ ሰዎች አሉ። ስለዚህ ይሄ አግባብ አይደለም። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።